ሰላም ጤና ይስጥልን የተከበራችሁ ውድ አድማጭ ተመልካቾቻችን፣ በዛሬው ዕለት የተሰሙ አንዳንድ መረጃዎችን ወደ እናንተ ከሀገር ውስጥና ከውጭ የምናደርስ ይሆናል። እየተከታተላችሁን አብራችሁን እንድትቆዩም ግብዣችን ነው። ይህንን ከ789 ሺህ በላይ subscriber ያለውን የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን ተጭነው በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። እንደተለመደው ከሀገር ውስጥ የተገኙ ዕለታዊ መረጃዎችን ወደ እናንተ በማድረስ እንጀምር። ዝናብን የሚሰጥ እግዚአብሔር ነው፣ ወደ እሱ ፊትን አዙሮ በጸሎትና በምልጃ መለመን አማራጭ የሌለው መፍትሄ ነው ሲሉም ሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ተናግረዋል። በሰሜን ወሎ ዞን ለሚገኙ ምዕመናንም ለ7 ቀናት የሚቆይ ጸሎተ ምህላ እንዲይዙ ታዘዋል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ እንደተናገሩት በዞኑ በተለይ ቆላማ በሆኑ ሁሉም በሚባሉ ወረዳዎች የዝናብ እጥረት በመከሰቱ ሰብል እንዳልተዘራና አርሶ አደሩም አዝኖ እንደተቀመጠ ገልጸዋል። ብፁዕነታቸው አክለውም ለወትሮ ከሚያዝያ ጀምሮ የሚዘሩ አዝዕርቶች ዘንድሮ በዝናብ እጥረት አዝዕርት አልተዘሩም። ይባስ ብሎም በዚህ ክረምት የሚዘሩ እንደ ስንዴ፣ ገብስ፣ ባቄላ፣ አተርና ጤፍ የመሳሰሉ ተዘርተው በቅለው የሚታዩበት ጊዜ ነበር። አሁን የሚታይ ምንም አይነት ቡቃያ የለም። በተለይ በጉባ ላፍቶ፣ ሀብሩ፣ በራያና አዋሳኝ አካባቢዎች ላይ መጋቢት አካባቢ ያለን ነው የሚመስለው። ምንም አይነት ቅጠል የለም፣ መሬቱ ደርቆ ነው ያለው ሲሉ ተናግረዋል። ዝናብን የሚሰጥ እግዚአብሔር ነው። ወደ እሱን ፊትን አዙሮ በጸሎትና በምልጃ መለመን አማራጭ የሌለው መፍትሄ በመሆኑ ከሐምሌ 21 2017 ዓ.ም ጀምሮ ሁሉም ገዳማት፣ አድባራትና አጥቢያ አብያተ ቤተክርስቲያን በመገኘት ምዕመናን ለ7 ቀን የሚቆይ ምህላ ጸሎት እንዲያደርጉ ጥሪ አስተላልፈናል ሲሉ ተናግረዋል። የመቄት ወረዳ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ቅድመ ማስጠንቀቂያ ቡድን መሪ የሆኑት አቶ አታልል አለሙ በወረዳው ባሉ 34 ቀበሌዎች ውስጥ በ19ኙ ቆላማ አካባቢዎች ከፍተኛ የዝናብ እጥረት መከሰቱን አቶ አታልል ተናግረዋል። ይህ በግብርና ስራው ላይ ጥላም አጥልቷል ሲሉ ነው የተናገሩትም። በ15 ደጋማ ቀበሌዎች አጥጋቢ ዝናብ እየዘነበ አይደለም። እንደዚህ አይነት ችግር ደግሞ ሰብል ቢበቅል እንኳን ተባይና የሰብል በሽታ እንዲከሰት ምቹ ሁኔታ ስለሚፈጥር ትልቅ ስጋት ፈጥሯል ሲሉም ተናግረዋል። በአማራ ክልል ሰሜን ወሎ ዞን በ11 ወረዳዎች ከፍተኛ የዝናብ እጥረት መከሰቱን መረጃው እንዳላቸው የገለጹት አቶ አታልል ወትሮም ቢሆን አካባቢው የአፈር ለምነቱን ያጣ የምግብ ዋስትናውን ያላረጋገጠ ነው ሲሉ ተናግረዋል። መረጃው የቲክቫ ነው። በእሳት አደጋ ውስጥ ስኬታማ ቀዶ ጥገና ያካሄዱት ሐኪሞች ከሰሞኑ መነጋገሪያ ሆነዋል። ድንገተኛና ያልታሰበ ከባድ አደጋ ሊያውም የእሳት አደጋ ሲከሰት ራስን ለማዳን የያዙትን ጥሎ መሸሽ ሁሉም ሊያደርገው የሚችል የሰው ልጅ ተፈጥሯዊ ባህሪ መሆኑ እሙን ነው። ነገር ግን አንዳንድ ጊዜ ይህንን የሚፈታተን ሁኔታም ይፈጠራል። ከሰሞኑ በወላይታ ሶዶ ኮምፕሬሄንሲቭ እና ስፔሻላይዝድ ሆስፒታል በተከሰተው የእሳት አደጋ ወቅት ዶክተር ደመቀ ዳዊትና የቀዶ ሕክምና ቡድኑ አባላት የገጠማቸው ነገርም ይህንን የሚገልጽ ነው። ጉዳይን አስመልክቶ ዶክተር ደመቀ ዳዊት ከ2 ሰዓት በላይ የፈጀውን ከባድ የቀዶ ሕክምና አገልግሎት መስጠት ጀምረን እያለ ያላሰብነው ዱብዳ አጋጠመን ሲሉ የእሳት አደጋውን ገልጸውታል። በሰዓቱ ከባድ ውድመት ያስከተለው የእሳት አደጋ እነርሱ አገልግሎት የሚሰጡበት ህንፃ ከጥቅም ውጭ ማድረግ መጀመሩን የሚገልጹት ዶክተር ደመቀም ቀሪዎቹ 40 ደቂቃዎች ህንፃው እየተቃጠለን ቢሆን አማራጭ ስላልነበረን ለታካሚው ህይወት ቅድሚያ ለመስጠት መወሰናቸውን አስረድተዋል። ህንፃው ውስጥ የነበሩ ሰዎች በሙሉ ራሳቸውንና ንብረት ለማትረፍ ሲሯሯጡ እንደነበር የሚያስታውሱት ዶክተር ደመቀም የሕክምና ሙያ ስነ ምግባር ከራስ ይልቅ ለታካሚ ህይወት ቅድሚያ እንደሚሰጥም ተናግረዋል። በጊዜው ሰመመን ውስጥ የነበሩት ታካሚ ያን ሁሉ ውጥንቅጥ እንደማያስታውሱ አቶ ያዕቆብ ቴጋን ተናግረዋል። ከሰመመን ሲነቁ አደጋው ያስከተለው ውድመትን ተመልክተዋል። ከዚህ አደጋ ለመትረፍ ምክንያት የሆናቸው የሕክምና ቡድኑን ያመሰገኑት ታካሚው ፈጣሪ በጥበቡ ከአደጋው አውጥቶኛል ሲሉም ነው የገለጹት። የታካሚው ቤተሰቦች ጭንቅ ውስጥ እንደነበሩ ያስታወሱት አቶ ያዕቆብ ከባድ ውድመት ካስከተለው የእሳት አደጋ በኋላ በመልካም ጤንነት ላይ የሚገኙ ሲሆን አሁን ላይ በማገገሚያ ክፍል ክትትል እየተደረገላቸው ነው። መረጃው የኢቢሲ ነው።
አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ ወደ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። የተከታተላችሁን አብራችሁን ቆዩ። ለታማኙ ውሻ ደሞዝ የሚከፍለው ድርጅት ከሰሞኑ የብዙዎችን ቀልብ ስቧል። በአማራ ክልል ባህር ዳር ከተማም በተለያዩ የኮንስትራክሽን ስራዎች የተሰማራው ሬማ ኮንስትራክሽን ድርጅት ታማኝ ነው ስላለው ውሻው በየወሩ 800 ብር ደሞዝ እንደሚከፍል ተነግሯል። የኮንስትራክሽኑ ተቋም ላለፉት 8 ወራቶች በባህር ዳር ከተማ የተለያዩ ግንባታ ስራዎች ላይ ተሰማርቶ የሚገኝ ሲሆን በከተማው ሰርቶ ያጠናቀቃቸውን የልማት ስራዎች ለጋዜጠኞች እያስጎበኘ ባለበት ወቅት ነው ይህ መረጃ የወጣው። ሬማ ኮንስትራክሽን በባህር ዳር ከተማ ሰርቶ ባጠናቀቀው የህዝብ ፓርክ ውስጥ ለበርካታ ወራት በታማኝነት የቆየው ይህ ውሻ ተቋራጭ ድርጅቱ ምንም እንኳን ስራውን አጠናቆ ያስረከበ ቢሆንም ለታማኙ ውሻ ደሞዝ መክፈሉን ግን አላቋረጥም። የኮንስትራክሽን ድርጅቱ ፓርኩን ለመስራት ውል ከገባበት ቀን አንስቶ በርካታ ውሾች ወደ ስፍራው የመጡ ቢሆንም ሰራተኞች በተቀያየሩ ቁጥር እንደዚሁም በእረፍት ቀናቶች በስፍራው የነበሩ ሌሎች ውሾች ስፍራውን ለቀው ቢሄዱም ታማኝ ተብሎ ስም የተሰጠው ይህ ውሻ ብቻ በዚህ ቦታ እንዳለ ነው የተገለጸው። ድርጅቱ ለውሻው በደሞዝ መልክ የሚከፍለው ክፍያ ለምግቡ እንደሚውልም ተነግሯል። ሬማ ለውሻው የሚከፍለው ደሞዝ መቼ እንደማያቆም አስታውቆም በሕይወት እስካለ ድረስ ደሞዙ አይቋረጥበትም ብሏል። ሐሰተኛ የውጭ ሀገር ገንዘቦች ሲመነዝሩ የነበሩ ተጠርጣሪዎች በቁጥጥር ስር ውለዋል። ዮርዳኖስ አለምሰገድ፣ ሔዋን ግደይና እስከዳር ወሰን የተባሉ ተጠርጣሪዎች የወንጀል ድርጊቱን የፈጸሙት በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቦሌ ቡልቡላ 93 ማዞሪያ ተብሎ በሚጠራው አካባቢ መሆኑን ፖሊስ አስታውቋል። ግለሰቦቹ በእጃቸው ላይ የተለያዩ የውጭ ሀገር ገንዘቦች የሚገኙ በመሆኑም የምንዛሬ አገልግሎት እንሰጣለን በሚል በርካታ ግለሰቦችን የማሳመንና ለሕገወጥ ተግባራቸው ተባባሪ የማድረግ እንቅስቃሴን አድርገዋል። ተጠርጣሪዎቹ ሌላ ጊዜም እንደሚያደርጉት ይህንን ምንዛሬ የሚፈጽሙ ግለሰቦች በማፈላለግ ላይ ሳሉ በሁኔታቸው ጥርጣሬ ውስጥ የገቡ መረጃ ሰጪዎች ለፖሊስ ጥቆማ ያደርጋሉ። የቦሌ ቡልቡላ አካባቢ ፖሊስ ጣቢያም የደረሰውን ጥቆማ መነሻ በማድረግ ባደረገው ክትትል ሶስቱንም ተጠርጣሪዎች ከነ ኤግዚቢታቸው በቁጥጥር ስር ሊያውላቸው ችሏል። ተጠርጣሪዎቹ በቁጥጥር ስር በዋሉበት ወቅት ሐሰተኛ 700 የአሜሪካ ዶላርና 3000 የተባበሩት አረብ ኤሚሬት ድርሃም የተያዘ ሲሆን በእነዚህ ተጠርጣሪዎች ወንጀል ተፈጽሞብኛል የሚል አካል ቡልቡላ ፖሊስ ጣቢያ በመቅረብ መረጃ መስጠት የሚችል መሆኑን ፖሊስ አስታውቋል። ዜጎች የውጭ ሀገር ገንዘቦችን በባንኮችና ለዚሁ ተግባር መንግስት ፈቃድ በሰጣቸው ተቋማት ምንዛሪ አለመፈጸማቸው ህገወጥ ተግባር ከመሆኑ ባሻገር የሀገር ምጣኔ ሀብትን በእጅጉ ሊጎዳ የሚችል ተግባር መሆኑ ይታወቃል ያለው ፖሊስ፣ ህብረተሰቡ መሰል ወንጀል እንቅስቃሴዎችን ሲያይ ለህግ አካል መረጃ በመስጠት የተለመደውን ትብብሩን እንዲያደርግም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክት አስተላልፈዋል። መረጃው የአዲስ አበባ ፖሊስ ነው። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። ይህንን ከ789 ሺህ በላይ subscriber ያለውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እንላለን። አሁን ደግሞ ከውጭ ወዳገኘናቸው ዕለታዊ መረጃዎች እንለፍ። ኪርጊስታን በኢንተርኔት ላይ የወሲብ ቪዲዮዎችን መመልከት ከልክላለች። ኪርጊስታን የብልግና ምስሎችን ማየት ነው የከለከለችው። በፕሬዝዳንቷ ሳዲር ጃፓሮቭ በተፈረሙ አዲስ ሕጎች መሰረት የመንግስት ቁጥጥር የበይነ መረብ ትራፊክ ላይ መጣሉን የፕሬዝዳንቱ ቢሮ አስታውቋል። የጃፓሮቭ ጽህፈት ቤት የብልግና ምስሎችን መከልከል ይፋ ሲያደርግ የሞራልና የስነ ምግባር እሴቶችን ለመጠበቅ ነው ብሏል። ሀገሪቱ እንደ አውሮፓውያን አቆጣጠር በ1991 ከሶቪየት ህብረት ነፃነቷን ያገኘች ሲሆን 7 ሚሊዮን ህዝብ ያላት የመካከለኛ እስያ ተራራማ ሀገር ነች። ህጉ የበይነ መረብ አቅራቢዎች የባህል ሚኒስቴር ውሳኔ መሰረት በማድረግ ድረገጾች እንዲያግዱም ያስገድዳል። አጥፊዎችም ቅጣት ይጠብቃቸዋል ተብሏል። በአንድ ወቅት የመካከለኛው እስያ ዲሞክራሲያዊት ሀገር የነበረችው ኪርጊስታን እንደ አውሮፓውያን አቆጣጠር በ2020 በተቃውሞ ማዕበል ስልጣን የያዘው የጃፓሮቭ ተቃዋሚ ቡድኖች እና በገለልተኛ ሚዲያዎች ላይ ጫና እያደረገ ይገኛል። መንግስት ግን የሚወስደው እርምጃ ባህላዊ የኪርጊዝን እሴቶች መጠበቅ አጀንዳው ማዕከል ነው ይላል። ጃፓሮቭ በዓለም አቀፍ የኢንተርኔት ትራፊክ ላይ የመንግስት ቁጥጥር የሚጥል ድንጋጌን ፈርመዋል። በአዋጁ መሰረት የመንግስት የቴሌኮም ኩባንያ ኤልካት ከ August 15 ጀምሮ ለአንድ ዓመት ለሚቆይ የሙከራ ጊዜ የኪርጊስታን ብቸኛ የዓለም አቀፍ ኢንተርኔት ትራፊክ አቅራቢም ይሆናል። ሁሉም ሌሎች የኪርጊዝ ቴሌኮም ኦፕሬተሮች ለዓለም አቀፍ የመተላለፊያ ይዘት ያላቸው ውሎች በ2 ወራት ውስጥ ወደ ኤልካት ማስተላለፍ ይጠበቅባቸዋል ተብሏል። መረጃውም የቢቢሲ ነው።
በሩሲያ የተከሰተውን ርዕደ መሬት ተከትሎ የተነሳው ሱናሚ ጃፓንና አሜሪካን እያስጨነቀ ነው ተብሏል። በምስራቅ ሩሲያ በሬክተር ስኬል 8.8 የተመዘገበው ርዕደ መሬት ተከትሎ የተነሳው ሱናሚ በአካባቢው የጎርፍ መጥለቅለቅን በማስከተል ጉዳት አድርሷል። እጅግ ከባድ ነው የተባለለት ርዕደ መሬት ተከትሎ የተነሳው ሱናሚ በጃፓን፣ በአሜሪካ ሃዋይ እና በሌሎች የአሜሪካ ምዕራባዊ የባህር ዳርቻዎች አካባቢ የሚገኙ ነዋሪዎች ላይ ስጋት ደቅኗል። በሩሲያ ካምቻትካ ባህረ ሰላጤ የተከሰተውና ከ3 እስከ 4 ሜትር ከፍታ ያለው የሱናሚ ማዕበል በሰሜን ጃፓን የምትገኘውን ሆካይዶ ከተማን መጥቷል ተብሏል። የአሜሪካ ሃዋይ አገረ ገዢ ጆሽ ግሪን ነዋሪዎች ንቁ እንዲሆኑና ነገሩም ከከፋ አካባቢያቸውን ለቀው እንዲወጡ አሳስበዋል። ፕሬዚዳንት ዶናልድ ትራምፕ በበኩላቸው አሜሪካውያን ለሱናሚ ማስጠንቀቂያዎች ንቁ እንዲሆኑም አስገንዝበዋል። በተጨማሪም በቻይናም፣ በፊሊፒንስ፣ በኢንዶኔዥያም፣ በጉዋም፣ በፔሩና በኢኳዶር በሚገኙ ጋላፓጎስ ደሴቶች ላይ የተለያዩ መጠን ያላቸው የሱናሚ አደጋዎች ሊከሰቱ እንደሚችሉ ማስጠንቀቂያ መስጠቱ ተገልጿል። ቢቢሲ በቅርብ ሰዓት ባጋራው መረጃ ማዕበሉ ሀዋይ ላይ ከፍተኛ ጫና እየፈጠረ እንደሆነና ፈጣን እርምጃዎች መወሰድ እንዳለበትም እያመላከተ ነው ተብሏል። አድማጭ ተመልካቾቻችን፣ ወደ መጨረሻው አስገራሚ መረጃ ልውሰዳችሁ። የ2 ዓመት ሕፃን ጠምጥሞ የያዘውን የኮብራ እባብ ነክሶ መግደሉ ተነገረ። ከህንድ ቢሃር ግዛት ባንካትዋ መንደር የመጣ አንድ አስደንጋጭና የማይታመን ክስተት መነጋገሪያ እየሆነ ሲሆን፣ የ2 ዓመት ሕፃን እጁን ጠቅልሎ የያዘውን እባብ በደመነፍስ ነክሶ እባቡን እንደገደለው እየተገለጸ ነው። ሕፃኑ በቤቱ ውስጥ ሲጫወት እባቡ ወደ ውስጥ ገብቶ እጁ ላይ እንደተጠቀለለበት የተነገረ ሲሆን፣ ሕፃኑ በደመነፍስ ነክሶ ገዳይ በሆነ መንገድ መርዛማውን እባብ አቁስሎታል ነው የተባለው። ከዛም የአካባቢው ነዋሪዎች በፍጥነት ወደ ስፍራው ሲደርሱ እባቡ ሞቶ የተገኘ ሲሆን ሕፃኑ ደግሞ ራሱን ስቶ ነበር ነው የተባለው። ሕፃኑ ወደ ሆስፒታል በአስቸኳይ ተወስዶ ዶክተሮች እንዳረጋገጡት ከሆነም ደረቅ ንክሻ ወይም dry bite ደርሶበታል። ይህም ማለት ምንም አይነት መርዝ ወደ ሕፃኑ አልተረጨም ማለታቸው የተዘገበ ሲሆን ሕፃኑም ሕክምና ተደርጎለት ሙሉ በሙሉ አገግሟል ነው የተባለው። በመላው ህንድ የእባብ ንክሻዎች እየጨመሩ ባሉበት ወቅት ይህ ያልተለመደ የመትረፍ ታሪክ የድፍረት፣ የደመነፍስና የተአምር ምልክት ሆኗል ነው የተባለው። መረጃው የተገኘው ከመናኸሪያ ሬዲዮ ነው። አድማጭ ተመልካቾቻችን፣ ዕለታዊ መረጃዎቻችን ይህንን ይመስሉ ነበር። የተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ይህንን ከ789 ሺህ በላይ subscriber ያለውን ዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።